ደጋግሞ አይቶት አሁንስ ምን ያምርሃል? ኢየሱስን ማየት። ማየት የሚያስታውቀው by the way መጀመሪያ ያየ ሰው የሚያስታውቀው መድገም ይፈልጋል። ምንም ያላየ ነው ሌላ የሚጸልየው እንጂ ኢየሱስን ያየ ሌላ ርዕስ አይኖረውም። ሌላ አያምርህማ፣ ያሸንፍሃላ፣ ይበልጥሃላ። ክብር ለኢየሱስ ይሁን እና ክርስቶስን እንዳውቅ አላቸው። ክርስቶስን እንዳውቅ፣ አዎ በቃ እንጸልይለት ካላይቀር እንጂ የማየው የእነሱም አይደለም። አየህ እሱ ስለሚያውቅ ነው እንደገና ማወቅ የፈለገው። የመረዳት ባለጠግነት እንድታገኙ እናንተ ቆላሲያሶች፣ እነዚያ ሎዶቅያዎች፣ ደግሞ አዲስ አበባ ያሉ ቅዱሳን በአይን አይተው የማያውቁ ወደ መረዳት ባለጠግነት እንዲደርሱ እጸልያለሁ። ከብዙ ነገር የሚያስለቅቀን አይመስላችሁም? ይሄ ጸሎት ብዙ የጸሎት ርዕሶቻችንን challenge ያደረጋቸው። በዚህ መጠን ሰው መጸለይ ይችላል። እጸልያለሁ ማለት እጋደላለሁ ነው። By the way እጸልያለሁ እጋደላለሁ እኮ ነው። ወደዚህ እንድትደርሱ አዎ እጋደላለሁ። Prayer ኡን አስቡት። Ring ውስጥ ያለ ከሯጩ ውጪ ring ውስጥ ያለ ተጋጣሚ አለ። ትግል ሜዳ ላይ ነው ያለው። ፊት ለፊቱ ያለውን ተጋጣሚ ለመዘረር ድል ነስቶ የመጨረሻውን አክሊል ለመጎናጸፍ የሚደረግ በጣም በነፍስ ላይ ያለ ትንቅንቅ ነው። እሱ እንተናነቃለሁ ይላል። ያ እኮ prayer ነው። ያ ትንቅንቅ እኮ ጸሎት ነው። እናንተ ወደ መረዳት ባለጠግነት እንዲደርሱልና አንድ ቃል አለች፣ እሷን ልንገራችሁ እና ልጨርስ። የእግዚአብሔርንም ምስጢር እርሱንም ክርስቶስን እንዲያውቁ እጋደላለሁ። መጋደሌ፣ መንበርከኬ፣ ትግሌ የእግዚአብሔር ምስጢር የሆነውን ክርስቶስን እንዲያውቁ። ባለፈው 15 ቀን ላይ ሚስጥር ስንል ነበራል። የምዕራፍ አንዱ ሚስጥር ትዝ ይላችኋል። ክርስቶስ አይደለም ሚስጥሩ፣ ክርስቶስ በእናንተ መኖሩ ነው ሚስጥር ነው። ምዕራፍ 2 ላይ ራሱ ክርስቶስ ሚስጥር ነው አለ። ክርስቶስ በጥላሁን ክርስቶስ በአሕዛብ ማደሩ ነው። አሕዛብ ከአይሁድ ጋር አንድ አካል ሆነው በክርስቶስ መንግስት ውስጥ መጠቅለል። አዎ እኛ ከአይሁዳውያን ጋር እኩል በእግዚአብሔር መንግስት የርስት ባለቤት መሆን። አዎ ይሄ ሚስጥር ነው ብሎ ምዕራፍ 1 ላይ ቆላስያሶችን በቃ ሲያስለቅሳቸው ከርሟል። ምዕራፍ 2 ላይ መጣ። በእኛ ማደሩ ሚስጥር ነው ሲሉ ያደረው ክርስቶስ እርሱ ራሱ የእግዚአብሔር ሚስጥር ነው። ኢየሱስ የእግዚአብሔር ሚስጥር ነው አለና አንድ ትምህርት ነው እንትን እያለ ያለው እየመታ ያለው። ምን ይሏቸዋል ሲያስተምሯቸው እነዛኞቹ አስተማሪዎች፣ የሐሰት አስተማሪዎቹ? ቃል በቃል ጳውሎስ አንዳንድ ቦታ የሐሰት አስተማሪ ብሎ አይጠቀምም። Church ውስጥ ስለሆነ ያሉት ሾልኮ የገቡ ሐሰተኛ ወንድሞች ነው የሚለው። ጥሩ ስም ነው ለ first century ም ለ 21st century ክፍት ነው አይደል? ሐሰተኛ ምናምን ቢለው ጥግ ሊያስይዛቸው ነው። እንደምታውቁት ሁሉም የስህተት ትምህርት የሚነሳው ኢየሱስ አካባቢ ነው። ስለዚህ ኢየሱስ አካባቢ ከሆነ church ነው ማለት ነው ያሉት።